ሰነበታችሁ ተመልካቾቻችን፣ የኢትዮ ቢዝነስ ፕሮግራማችን ተጀምሯል። ካሰች ምሬሳ አብሬያችሁ ቆይታ የማደርግ ይሆናል። በሀገራችን ኢትዮጵያ በየዓመቱ እድሜያቸው ለስራ የደረሰ 2 ሚሊዮን ወጣቶች የስራውን ገበያ ይቀላቀላሉ። መንግስትም ለዚህ ምላሽ ለመስጠት የግሉን ዘርፍ የሀገር ውስጥና የውጭ ሀብቶችን በማሰባሰብ ምላሽ ለመስጠት ጥረት ያደርጋል። እንደ አውሮፓውያን አቆጣጠር ከ2020 እስከ 2030 ባሉት 10 ዓመታትም ለ20 ሚሊዮን ወጣቶች ስራ የመፍጠር ፕሮግራም ተነድፎ እየተተገበረ ይገኛል። በተለይም በ10 ዓመታቶች ውስጥ የአምራች ኢንዱስትሪውን ማስፋፋት፣ የከተማና የገጠር የስራ አማራጮችን መጠቀም በዋነኛነት ትኩረት ተሰጥቷቸው እየተሰራበት ይገኛል። በላይ አድጉ ይህን የተመለከተ ዘገባ አዘጋጅቶልናል። ተከታትለን ተመልሰን እንገናኛለን።
በደቡብ ኢትዮጵያ ሕዝቦች ክልል የቦንጋ ከተማ ነዋሪ የሆነው አብዱልቃድር መኮ በከተማዋና በአጎራባች አካባቢ ላሉ ነዋሪዎች በሚያቀርባቸው የደረቅ እንጀራ፣ ዳቦና ኩኪስ አገልግሎቶች ከመታወቁ በፊት ብዙ ውጣ ውረዶችን አሳልፏል። የዛሬ 20 ዓመት የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ያልሞከረው የስራ ዘርፍ እንደሌለ ይናገራል።
ዳቦ ቤትም ሰርቻለሁ፣ ሉኳንዳ ሰርቻለሁ፣ ሆቴል ሰርቻለሁ፣ መኪና ሰርቻለሁ፣ ሻይ ቡና ሰርቻለሁ። ለመጀመሪያ ጊዜ ቦንጋ ከተማ ላይ የጀበና ቡና የጀመርኩት እኔ ነኝ። ከመንግስት ስራ ውጭ ስራ ያለ አይመስለንም ነበር ፈጽሞ። እና በአጋጣሚ አንድ ቀን አባታችን ታሰረ። እሱ ደሞዝ ነው የምንተዳደረው። ስለዚህ ሲታሰር ግራ ገባንና ማዘር ያው እንጀራ የጋገረች እኛ እንጨት ሸክመን እያመጣን መሸጥ ጀመርን። ልክ መሸጥ ስንጀምር ከደሞዝ በላይ በጣም የተሻለ ኑሮ መኖር ጀመርንና ከዛን ቀን ጀምሮ ነው ወደ ንግድ የገባሁትና አሁን ጠቅለል ብለን ደግሞ ያው ወደ እንጀራና ዳቦ ገብተናል።
ከ16 ዓመታት መውደቅና መነሳት በኋላም 2008 ዓ.ም ላይ በጥቃቅንና አነስተኛ ተደራጅቶ ስራ ጀመረ። የእድገት ዋነኛ መሰረት የሆኑት የመስሪያ ቦታና የካፒታል ችግሮቹም ተቃለሉ። የትዳር አጋሩን ጨምሮ ለአራት የጀመሩት ስራም እየሰፋ መጣ። ከመንግስት በተገኘ የ200 ሺህ ብድር እና የማምረቻ ማዕከል የጀመሩት ስራም በ6 ዓመታት ውስጥ ወደ 3 የማምረቻ ማዕከልና 10 የመሸጫ መደብሮች ተስፋፋ። በኪራይ ከከፈቷቸው የመሸጫ መደብሮች በተጨማሪ የካፌና ሬስቶራንት አገልግሎትን መስጠት ጀመሩ። ምርቶቻቸውንም ከቦንጋ አልፈው ወደ አጎራባች ከተሞች ማዳረስ ቻሉ። ለበርካታ ዜጎችም የስራ ዕድል ፈጠሩ።
በአጎራባች ከተማችን፣ ዞናችን እንዲሁም በቴፒ፣ በሚዛን፣ በተለያየ አጠቃላይ ወረዳችን የምንልካቸው የኩኪስና የጣፋጭ ዳቦዎች ምርቶች አሉ። ከ15 ሺህ ከ20 ሺህ በላይ ዳቦዎች ይመረታሉ። በቀን ወደ 17 አይነት ዳቦ እናመርታለን። ኬኮችንም እንደዚህ የተለያዩ ኬኮችን እናመርታለን። እንዲሁም በቀን ቢያንስ ከ10 ሺህ እንጀራ በላይ እናመርታለን። ይህ የምናመርተው ምርት ሌላ የሚቀበለን ተቋም ኑሮ ሳይሆን በራሳችን ቅርንጫፍ ላይ የምናከፋፍለው ነው። አሁን በቀን የምናገኘው ከዳቦም ከእንጀራውም ከካፌውም 150 ሺህ ብር አካባቢ እናገኛለን። አሁን ላይ ከማምረቻ እንደዚህ ከመንግስት ከስልጣን ውጭ ያሉ እንደ ካፌ አይነቶቹ አሁን ካፌው 400 ሺህ ብር ነው በአመት የተከራየው። እንደዚህ አይነት ወጪዎችን ይሸፍናል። አሁን ላይ ያው 115 ሰራተኞችን በስራችን ቀጥረን እንገኛለን። ከዛ ውስጥ 13ቱ ምሩቃን ናቸው። በዲፕሎማ ደረጃም በዲግሪ ደረጃም እንዲሁም ቴክኒክና ሙያ የተማሩ ናቸው። አሁን እየተማሩ የሚሰሩ አሉ። አሁን ላይ ወደ 15 ሚሊዮን ብር የሚያክል ካፒታል አለን።
በትንሹ ስራ ነው የጀመርኩት እዚህ ማለት የተቀጠርኩት ተላላኪነት ተቀጥሬ በትንሹ እየሰራሁ በዳቦ ጋጋሪነት ራስን ችዬ መስራት አሁን ጀምሬ ቆይቻለሁ። ሲገባ እንደ 500 እስከ 800 700 ብር ምናምን ይቀበላል። አሁን ወደ 5 6,000 ወይ 7,000 ብር ምናምን አገኛለሁ።
ከዚህ ቀደም ተማሪ ነበርኩኝ። አሁን ላይ ትምህርቴንም በ distance እየተማርኩ ስራውንም እየሰራው እገኛለሁ። ሲቀጠር 600 ብር ነበር የተቀጠርኩኝ። በልፋቴ መጠን ደሞዜም እየቀጠለ የሚሄድ ነው። አሁን ላይ ለጊዜው ያለሁበት 5,000 ብር ነው።
የቦንጋ ከተማ ነዋሪ የሆነው እንዳልካቸው ከበደም ልክ እንደ አብዱልቃድር በጥቃቅንና አነስተኛ ዘርፍ ተደራጅቶ ከራሱ አልፎ ለ16 ዜጎች ስራ መፍጠር የቻለ ወጣት ነው። በ13 ዓመቱ በአጎቱ ድርጅት በመቀጠር ነበር የጋራጅ ስራን አንድ ብሎ የጀመረው። በወቅቱ በከተማው የነበሩ የባጃጅ ሹፌሮችና ባለቤቶች የሚፈልጉትን ጥገና በአካባቢው እንደ ልብ ሊያገኙ አለመቻላቸውን በመገንዘብ ዘርፉ ላይ ትኩረት አደረገ።
በ2006 ዓ.ም በጥቃቅንና አነስተኛ በመደራጀት የመስሪያ ቦታ ወስዶ ወደ ስራው ገባ።
የምንሰራው ስራ ጠቅላላ አገልግሎት ነው። ባጃጅ ጠቅላላ አገልግሎት፣ ጠቅላላ የሞተር service ም ኤሌክትሪክ service ም እዚሁ ነው ጠቅላላ የምንሰጠው ማለት ነው። በፊት ከዚህ አካባቢ ነበር ወደ ሌላ አካባቢዎች የሚሄደው። ያን ሁሉ ወደዛ የሚሄዱትን ነገሮች እዚህ ያስቀርተናል ማለት ነው።
አሁን ላይ ታዲያ የባጃጅ ተሽከርካሪዎችን ከመጠገን አልፎ የአሮጌ ባጃጅ የውስጥ እቃዎችን በመጠቀም የራሱ እጅ ስራ የሆነች መኪና ለመፍጠር በቅቷል።
ከውድቅዳቂ ዕቃ ነው እንግዲህ አንስቼ ዛሬ የምታየዋት ነገር የምትታየው ማለት ነው። ያው ከውድቅዳቂ ዕቃ ከተጣለ ዕቃ ነው። ምንም ያወጣውባት ነገር የለም። ጭንቅላቴን ብቻ ነው የተጠቀምኩት። ያው እሷም እንግዲህ ሰርግ ባለ ቁጥር ለሰርግ አገልግሎት እየዋለች ነው ማለት ነው። ስንጀምር በ3,000 ብር ካፒታል ነው የጀመርነው። በ3,000 ብር ካፒታል የተጀመረ ስራ ደግሞ ዛሬ እንደምታዩት 11 ሰራተኞች አሉ። ከፍተኛው ያው እስከ 3,000 ብር ከፍላለሁ። ዝቅተኛው ደግሞ እስከ 1,000 ብር ማለት ነው። ወጣቶችና ህጻናት መዝናኛ ዘመናዊ ደረጃውን የጠበቀ እሱን ሰርቻለሁ። እንግዶች ማረፊያ የሚሆን guest house እሱንም ሰርቻለሁ። ያው እግዚአብሔር ይመስገን ጥሩ ነገር አለ። ለጊዜው ስድስት ሰራተኞች አሉ። አጠቃላይ ካፒታሌ almost ወደ 2 ሚሊዮን ምናምን ይደርሳል። እንደውም ከዛም ያልፋል የሚል ግምት አለኝ። ያው መዝናኛውም ሰፊ ስለሆነ።
ባሳለፍነው የበጀት ዓመት በቦንጋ ከተማ የእንደልካቸውና አብዱልቃድር ማህበርን ጨምሮ 253 ማህበራት ከአነስተኛ ወደ መካከለኛ ዘርፍ ተሸጋግረዋል። በ1990ዎቹ ተግባራዊ መሆን የጀመረው የጥቃቅንና አነስተኛ ልማት ስትራቴጂ እንደ መሬትና ካፒታል ያሉ ውስን ሀብቶችን ካለው የተትረፈረፈ ጉልበት ጋር በአግባቡ በማቀናጀት ለኢንዱስትሪው ጠንካራ መሰረት ለመጣል፣ ሀገራዊ ባለሀብት ለማፍራትና ፍትሐዊ የሀብት ክፍፍል ለመፍጠር ታልሞ ነበር የተነደፈው። ስትራቴጂው ተግባራዊ መሆን ከጀመረበት ጊዜ አንስቶም የእድገት ዋነኛ ምንጭ የሆኑት መሬትና ካፒታልን ተደራሽ በማድረግ ለበርካታ ዜጎች የስራ ዕድል ለመፍጠር ተችሏል። በስትራቴጂው የቀረቡትን ድጋፎች ለመጠቀም የሚያስችል ቁርጠኝነት፣ ጽናትና የፈጠራ አቅም የነበራቸው እንደነ አብዱልቃድር ያሉ ወጣቶችም በእድሉ መጠቀም ችለዋል። ከመንግስት ያገኘውን የመስሪያ ቦታ፣ የብድርና የስልጠና ድጋፍን በአግባቡ በመጠቀም ራሱን እያበቃ የመጣው አብዱልቃድርም አሁን ላይ ከሀገር ውስጥ አልፎ የውጭ ገበያ ማማተር ጀምሯል።
እኛ በሀገር ውስጥ ብቻ ሳይሆን በውጭ ሀገር ሄደን ልምድ ልውውጥ መውሰድ እንፈልጋለን። ስልጠና መውሰድ እንፈልጋለን። በጣም የተማረ ነጋዴ መሆን እንፈልጋለን። ከዓለም ጋር መወዳደር እንፈልጋለን። ለሰራተኞቻችን በአመት አንዴ ወይ ሁለቴ እንሰጣለን። ስልጠና ስንሰጥ ዝም ብለን ስልጠና ሳይሆን ከአዲስ አበባ አሰልጣኞችን አስመጥተን ነው። በ credit hour ነው የምንከፍለው። በ5 ቀን 30 ሺህ፣ በ5 ቀን 30 ሺህ የምንከፍላቸው ለአሰልጣኞች። ይህ በየአመቱ ማይቋረጥ ነው። ማስታወቂያ እንለጥፋለን። በማስታወቂያ መሰረት 100፣ 200 ሰው ይመጣል። እነዛ ሰዎችን ያሰለጥኑና ከዛ ውስጥ 10 ሰው፣ 20 ሰው፣ 30 ሰው እንወስዳለን። ስንወስድ ደግሞ ያ ያወጣነውን ብር አንከስርም። Cost share እናስከፍላቸዋለን። የ2 ዓመት ውል ይገባሉ። ያ የ2 ዓመት ውል ከገቡ በኋላ በመሀል ቢወጡ ወይም ሌላ ሆቴል ቢወስድልን ከፍሎ ነው የሚወስደው። ስልጠና ብቻ ሳይሆን ሰራተኞቻችን ጥሩ አፈጻጸም ያሳዩትን የአመቱ የወርቅ ተሸላሚ አለ፣ የብር ሀብል ተሸላሚ አለ፣ የ cash ብር ተሸላሚ አለ፣ የደረጃ እድገት ሽግግር የሚያደርጉ አሉ። ይህን የከተማውና የዞን ባለስልጣን ጠርተን ሞራል እንዲሰማቸው እንሸልማቸዋለን። በዛ ፕሮግራም ላይ መሸለም ብቻ ሳይሆን የሚመከሩ ካሉ እንመክራለን፣ የሚሸኙ ካሉ እንሸኛለን። በእንደዚህ አይነት ሁኔታ ነው የምንሰራው።
በየ6 ወሩ የሚደረግ የስራ ስብሰባ አለ። ያ ስብሰባ ላይ ማበረታቻ በየጊዜው ብዙ ነገሮች ድጋፍ ይደረጋል። እኔ ተሸላሚም ነበርኩኝ። ከአሁን በኋላም ይቀጥላል ብዬ አስባለሁ። እኔ ተሸለምኩኝ። በመጀመሪያ የአንገት ሐብል ተሸልሜያለሁ። አሁን ላይ ለወርቄ የተዘጋጀው ነው። ከሱ የተማርኩኝ ነገር አንድ ብርን ሁለት ማድረግ፣ ኑሮ በቃ ምንም አይነት ኑሮ ገፍቶ ቢመጣ ሁሌም ከሰራ አንደኛ እንደምትሆን አስተምሮናል።
ስራ መፍጠር የሚችሉ፣ ትላልቅ company መፍጠር የሚችሉ ሰዎች የተወሰነ natural ም በለው በ training በተመክሮም በለው የተወሰነ ባህሪ ያላቸው የተወሰኑ ሰዎች ናቸው። በአብዛኛው thick skin እንላቸዋለን፣ ወፍራም ቆዳ። ያ ማለት ነው አንዳንዱ ሰው አይተህ እንደሆነ አንድ ነገር ሞክሮ ሳይሳካለት ሲቀር ወዲያው collapse የሚያደርግ ሰው አለ። ሌሎቹ ደግሞ 5፣ 10፣ 11፣ 12፣ 20 ጊዜ ወድቀው በ21ኛው የሚሳካላቸው ሰዎች አሉ። እነዚህ ጠንካራ ሰዎች በጣም ብዙ አይደሉም። አዲስ አበባ ውስጥ አይተህ እንደሆነ መንገዱ በሙሉ በጥቃቅን ነገር ትምትሉ። አንደኛ አገሩ አስቀያሚ እየሆነ ነው። ሁለተኛ እነዚህ ሰዎች ትልልቅ company brand ሊፈጥሩ የሚችሉ ሰዎች አይደሉም። Maximum ሊያደርጉት የሚችሉት ራሳቸውን ምግብ በልተው ሊያድሩ ይችላሉ ከበረቱ። እነዚህ ይሄን አይነት አካሄድ ብናስወግድና በተወሰነ መልኩ ይሄ ትናንሽ የትም ሀገር ትናንሽ company ዎች ይኖራሉ። ግን አላማችን ትላልቅ company ዎች፣ ትላልቅ brand ኦች፣ አገርም ሊያስጠሩ የሚችሉ company ዎች እንዲፈጠሩ ማድረግ ነው።
ከ1990ዎቹ መጀመሪያ እስከ 2010 ዓ.ም ተግባራዊ ሲደረግ የቆየው የጥቃቅንና አነስተኛ ልማት ስትራቴጂ ያለውን ውስን ሀብት ተደራሽ ማድረጉ በአዎንታዊ ጎኑ ቢታይም አፈጻጸሙ በተለያዩ ችግሮች በመተብተቡ ዓላማውን ማሳካት አልቻለም። ስትራቴጂው የኢንዱስትሪውን ንዑስ ዘርፍ የሆነውን የማኒፋክቸሪንግ ዘርፍን አቅም በማሳደግ የኢኮኖሚ እድገቱን ያፋጥናል፣ መዋቅራዊ ለውጥ ያመጣል፣ እንዲሁም የስራ ስምሪትን በሚፈለገው ደረጃ ያስፋፋል ተብሎ ቢጠበቅም እድገቱ እንደታሰበው አልሆነም። በመጀመሪያው የእድገትና ትራንስፎርሜሽን ዘመን መጨረሻ ላይም የማኒፋክቸሪንግ ዘርፉ እድገት ከ5% በታች ነበር። በሁለተኛው የእድገትና ትራንስፎርሜሽን ዘመን መጀመሪያዎቹ ጊዜያት ላይም ይህ ነው የሚባል ለውጥ ማሳየት ባለመቻሉ ለሀገራዊ ለውጡ አንዱ ምክንያት የነበረው ስራ አጥነት መቀነሱ ላይም ድርሻው ሊጎላ አልቻለም። ከሀገራዊ ለውጡ በኋላ ዘርፉን አስተባብሮ የሚመራ፣ ስራዎቹን የሚከታተልና የሚደግፍ ተቋም ተቋቋመ። ባለፉት 4 ዓመታትም የተቋሙን አደረጃጀትና አሰራር ከማጠናከር ጎን ለጎን በየዓመቱ የስራ ገበያውን ለሚቀላቀሉ ከ2 ሚሊዮን በላይ ዜጎች ስራ ለመፍጠር ጥረት ሲደረግ ቆይቷል።
ከለውጡ በኋላ በጣም ብዙ ስራዎችን የሰራ ነው። በተለይ የስራ ፈጠራ ዘርፉ በተበታተነ ተቋማት ነበር ሲመራ የነበረው፣ እንደ ተቋም ማለት ነው፣ በተለያዩ ተቋማት። ስለዚህ ተበታትነው የነበሩ ተቋማትን ወደ አንድ ሰብሰብ በማድረግ አንድ ባለቤት እንዲሆን አድርገናቸዋል ማለት ነው። በአንድነት ያለንን መሬት፣ ጉልበት አስተባብረን የተሻለ ስራ መፍጠር እንድንችል ነው። እንግዲህ እነዚህን በማቀናጀት በየአመቱ 3 ሚሊዮን ስራዎችን ለመፍጠር ነው አቅደን እየሰራን ያለ ነው። ከሞላ ጎደል በተሻለ እንግዲህ እየፈጸምን ያለ ነው። አፈጻጸሙ almost ወደ 3 ሚሊዮን የተጠጋ ነው በአሁኑ ጊዜ። ያ ስንል ግን እንደ ሀገር ስናስበው ሀገሪቷ ካላት የስራ አጥ ቁጥር ጋራ በቂ ነው ወይ ብለን ስናስብ ደግሞ አይደለም። ገና ብዙ መስራትን ይጠይቃል፣ ብዙ መድከምን ይጠይቃል፣ ብዙ መናበብን፣ ብዙ አብሮ መስራትን ይጠይቃል ማለት ነው።
ባለፉት ጥቂት ዓመታት የስራ ዕድል ፈጠራው የታቀደውን ያህል ማሳካት ቢቻልም የሚፈጠሩት የስራ ዕድሎች ወደ ጊዜያዊነት ማዘንበል፣ መንግስታዊ ድጋፍ በበቂ ሁኔታ ተደራሽ ያለመሆንና የስራ ፈላጊዎች የክህሎትና አመለካከት የስራ ገበያው በሚፈልገው ደረጃ አለመዳበር የመሳሰሉ ተግዳሮቶች አሁንም የዘርፉ ማነቆ ሆነው ቀጥለዋል። በየጊዜው እየጨመረ ያለውን የስራ አጥነት ቁጥር አሁን ባለው ስትራቴጂና አሰራር መመለስ እንደማይቻል በመታመኑም አዲስ ስትራቴጂ ተዘጋጅቷል።
በአሁኑ ሰዓት የተቀናጀ የስራ ፈጠራ ስትራቴጂ እያዘጋጀን ያለ ነው። ያም የጥቃቅንና አነስተኛ መካከለኛ ኢንተርፕራይዞች ልማት ስትራቴጂ የሚባል ነው። በዚህ ዓመት መጨረሻ ድረስ ህጎቹ ይጸድቃሉ። 2015 ወደ ትግበራ እንገባለን ብለን ነው እንግዲህ እየሰራን ያለ ነው። ወደ 9 አካባቢ የህግ ማዕቀፎች ማለት ነው። እነዚህ እንግዲህ ጠቅልል አድርገን ስናየው የመንግስትን የአሰራር ስርዓቶች ከስራ ፈጠራ አኳያ ያሉትን ማነቆች በመፍታት ወይም ደግሞ እነዚህን ማነቆች ስራን ለመፍጠር ቀላል እንዲሆኑ በማድረግ በተቻለ መጠን ስራ እንዲፈጠር ማድረግ ነው። ይሄ ስንል እንግዲህ መንግስት ብቻ ስራ አይፈጥርም። የግል ዘርፉም ብዙ ስራ ፈጣሪ ነው። የግል ዘርፉ ደግሞ ስራ እንዲፈጥር እኛ ምን እናመቻችለት ለግል ዘርፉ? ስለዚህ የግል ዘርፍ ወደ ኢንተርፕራይዞች ልማት መጥቶ እንዲደግፍ እንዲተባበር ስናደርግ እሱን ለማበረታታት ምን እንደግፈው የሚል ደግሞ እሱንም ለመደገፍ እሳቤዎች አሉ።
ኢትዮጵያ በመንግስትም ደረጃ ይሁን በኢኮኖሚ ደረጃ ዋናው አሁን ያለው ትልቁ ችግራችን ስራ አጥነት ነው። ይህን ማንም አይክድም። ይህን ስራ አጥነት ለመቅረፍ ወደ ኢትዮጵያ የሚመጡ ኢንቨስተሮች እንዲሁም ኢትዮጵያ ውስጥ አገር በቀል የሆኑ ሰዎች ስራቸውን እንዲሰሩ ነገሩን ማቃለል መቻል አለብን። ወደ ሌላ ስንሄድ ደግሞ ለምሳሌ መሬት ደግሞ አንዱ ትልቁ ችግር ነው። ኢትዮጵያ ውስጥ መሬት በመንግስት ተይዟል።
ስለዚህ የመንግስት ደግሞ ቢሮክራሲ ሁላችን የምናውቀው ነገር ነው። ያንን ቢሮክራሲ ለማለፍ አንድ ዓመት 2 ዓመት የሚፈጅባቸው ሰዎች አሉ። ያንን ሁሉ እንዴት ነው አልፎ ሰው ስራ መጀመር የሚችለው? በጣም ከባድ ነው እና ከብዙ ሀገሮች ጋር ስናወዳድረው፣ ሌላው ቀርቶ አፍሪካ ውስጥ ጎረቤቶቻችን ካሉ ሀገሮች ጋር እንኳ ስናወዳድረው ኢትዮጵያ ውስጥ ወደ ስራ ለመጀመር የሚያስኬዱ ቢሮክራሲዎች በጣም ከባድ ናቸው። ይሄ በዚሁ ከቀጠለ ስራ የሚፈጥሩ ሰዎች በጣም እየቀነሱ ይመጣሉ።
አዲሱ ስትራቴጂ የግሉ ዘርፍ የኢንተርፕራይዝ ልማቱ ላይ የሚሳተፍበትና የሚደግፍበትን አቅጣጫ ያስቀመጠ ነው። ቢሮክራሲውን የሚያሳጥሩ፣ አሰራሩን የሚያዘምኑ፣ የመሬትና የብድር አቅርቦትን የሚያሳልጡ ሕጎች የሚቀረጹበትን ሁኔታም የሚያመቻች ነው። ቀደም ሲል በነበረው የጥቃቅንና አነስተኛ ልማት ስትራቴጂ ተቀምጦ ተግባራዊ ያልሆነው እንደነ አብዱልቃድር ያሉ ግንባር ቀደሞችን በመደገፍና በማብቃት የግል ዘርፉን ማጠናከርም በስትራቴጂው ትኩረት የተሰጠው ነው።
ከፍተኛ የማደግ አቅም የነበራቸው ኢንተርፕራይዞችን መደገፍ ላይ ችግር ነበር። አሁን ግን ራሳቸውም አድገው አገሪቷን transform የሚያደርጉ ኢንተርፕራይዞችን በልዩ ሁኔታ እየደገፍናቸው የሚፈልጉትን ፍላጎታቸውን በተቻለ መጠን እነሱ ማምጣት ማድረግ ያለባቸው እነሱ እንዲያደርጉ ወይም እነሱ ማሟላት ያለባቸውን እንዲያሟሉ፣ መደገፍ ያለባቸው ቦታ ላይ ደግሞ እንዲደገፉ በማድረግ ራሳቸውንም ኢኮኖሚውንም transform እንዲያደርጉ ደግሞ ልዩ ድጋፍ ለመስጠት የሚያስችል የአሰራር ስርዓትም ደግሞ እየተገበርን ነን አሁን current በአሁኑ ሰዓት ማለት ነው።
አብዱልቃድርም በአዲሱ አሰራር ተጠቃሚ ሆኗል። ለጅምር ስራውና ጥረቱ እውቅና የሰጠው የከተማው አስተዳደር ስራውን የሚያስፋፋበት 4000 ካሬ ሜትር አስረክቦታል። ይህም ራዕዩ እንዲያሰፋና ለበለጠ ስራ እንዲነሳሳ አድርጎታል።
በዛ ቦታ ላይ G+4 ብቻ ሳይሆን ዲዛይኑ ለየት ያለ፣ ground ኡ ላይ 70 መኪና የሚያቆም parking ያለው፣ እንዲሁም መዝናኛዎች፣ ካፌዎች፣ ሬስቶራንቶች፣ ቢሮዎች ያሉበት፣ ከላይ የጸገነቱ ላይ እንደ ቻይና እጽዋት የሚበቅልበትም ለመገንባት ተዘጋጅቻለሁ። አንድ እቅድ ይሄ ነው ራዕይ። ሁለተኛው ራዕይ ሰፊ የእርሻ መሬት ወስደን ሰፊ እርሻ የምናርስበትን አዘጋጅተን ከዛ ቀጥታ ወደ ካፌው የምናመጣበትን ነገር እያዘጋጀን ነው። የመጨረሻው ራዕያችን በማህበር እስካለን ድረስ የመጨረሻው ራዕያችን ምንድን ነው? በሺዎች የሚቆጠሩ ሰራተኞችን ከአጎራባች ሀገሮችም ከራሳችንም ሀገር ማስታወቂያ ወጥተን የምንለጠፍበት፣ ብዙ ስራ አጦችን የምናቅፍበት፣ ወጣቶችን የምንቀርጽበት ማዕከል ለማዘጋጀት እቅድ አለ። ይህ ነው እቅዳችን። ከዛ የግል ባለሀብት ሆነን መውጣት ነው።
አሁን ሁለት አይነት entrepreneur ኦች አሉ። አንደኛው አንድ ነገር ከፍታለሁ፣ የተወሰነ ደረጃ ያችን ነገር ከሸጥኩና ራሴና ቤተሰቤን sustain ካደረግኩ ይበቃኛል አይነት አስተሳሰብ አለ። ይሄ የአብዛኛው አስተሳሰብ ነው። ሁለተኛው አስተሳሰብ አንድ company ከፍታለሁ፣ ያ company ወይም ያ entrepreneur ወይም ያ ስራ ፈጣሪ ሰው ከመጀመሪያው business plan አለው፣ ወዴት እንደሚሄድ ያውቃል፣ እንዴት እንደሚያሰፋው ያውቃል። ስለዚህ የመጀመሪያው መጀመሪያም ዲዛይኑ ትልቅ ለማድረግ ስላልሆነ by design ነው የምንለው። By design በ design ትንሽ ነው የሚቀረው፣ ትልቅ ለመሆንም አልተዘጋጀም። ያኛው ግን ትንሽ መጀመሪያ ሲጀመር ትንሽ ቢሆንም ዓላማው ትልቅ ለመሆን ነው። አሁን አብዛኛው ኢትዮጵያ ውስጥ ያለው company ራሴና ቤተሰቤን ልጥቀም የሚል ነው። ይሄ በተወሰነ ደረጃ tolerate ሊደረግ ይችላል፣ ብዙ ሀገር ስላለ፣ ግን ለሀገር አይጠቅምም። እና የፖሊሲ አቋማችን ትላልቅ company ዎችን ልናፈራ በምንችልበት መንገድ ቢሆን፣ ጥቃቅኖቹ በራሳቸው ጊዜ እንዲሞቱ መፍቀድም ያስፈልጋል። ይጀመራል፣ ካልተሳካ ይሞታሉ። ትላልቆቹ ግን ከትንሽ ወደ ትልቅ እንዲሄዱ ማድረግና ማገዝ ያስፈልጋል። ለአገር ይጠቅማል። ታክስ ከፋይ ይሆናሉ። በተለይ በተለይ ደግሞ እንደው ታክስ እንኳ አይከፍሉም ብንል ትልቁ የነሱ አስተዋጽኦቸው በጣም ብዙ ሰው ይቀጥራሉ።
ከዝግጅታችን ተመልሰናል። በሀገራችን ኢትዮጵያ ትኩረት ከተሰጣቸው ጉዳዮች ውስጥ አንዱ ኢንዱስትሪ ነው። ባለፉት 6 ዓመታት በመንግስት ከተገነቡ ኢንዱስትሪዎች ፓርኮች ውስጥ ለ80 ሺህ የሚሆኑ ዜጎች የስራ እድል መፍጠር ተችሏል። ከዚህ በተጨማሪም ደግሞ የቴክኖሎጂ ሽግግር በጥሩ ጎን የሚነሳ ጉዳይ ነው። ይህ እንዳለ ሆኖ ግን በግብአት አቅርቦት እጥረትና በፋይናንስ ችግር ምክንያት የሚዘጉ ፋብሪካዎች ጥቂት እንዳልሆኑ የሚወጡ መረጃዎች ይጠቁማሉ። በተከታዩ ዘገባችን በእነዚህ ኢንዱስትሪ ፓርኮች ውስጥ የተፈጠሩ የስራ እድሎች ምን ይመስላሉ፣ ያሉባቸው ችግር የሚለውን የሚያስቃኝ ዝግጅት ወደ እናንተ የምናደርስ ይሆናል። አለማየሁ ታደለ የሚቀጥል ይሆናል።
ኢትዮጵያ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር ያስቀመጠችውን ግብ ለማሳካት መንግስት ግዙፍ መዋለ ንዋይ በመመደብ በሀገሪቱ የተለያዩ አካባቢዎች ባከናወነው የኢንዱስትሪ ፓርኮች ግንባታ በ10 ሺዎች ለሚቆጠሩ ዜጎች የስራ ዕድል ተፈጥሯል።
አሁን በተለይ ብዙ አይነት company እየተከፈተ ነው። እዚህ ራሱ አንድ 20 shed ምናምን እስከ 20 ምናምን shed ውስጥ አለ። በዛ ውስጥ አንድ shed ውስጥ ብቻ፣ እዚህ shed ውስጥ ብቻ ብሎክ 7 ብቻ 2000 ሰራተኛ አለ። ያ ማለት ከ2000 ሰራተኛ በስተጀርባ ያለው ቤተሰብ አለ ማለት ነው።
በዘርፉ የተሰማሩ አልሚዎች የሚያስፈልጋቸውን መሰረተ ልማት ታሳቢ በማድረግ የተገነቡት ፓርኮቹ ለአምራቾች የተቀላጠፈ አገልግሎት እንዲሰጡና ባለሀብቶች በዘርፉ የሚያጋጥማቸውን ተግዳሮት እንዲያቃልሉ በማሰብ ከ6 ዓመታት በፊት ወደ ስራ ተገብቷል።
እነዚህ foreign direct investment ኦች ወደ ኢትዮጵያ እንዲሳቡ አስቻይ መሳቢያ መንገዶች ናቸው። ገንዘብ ይዘው ይመጣሉ። ፋይናንስ፣ መሰረት ቴክኖሎጂ ይዘው ይመጣሉ። ገበያ ይዘው ይመጣሉ። እውቀት ይዘው ይመጣሉ። So እነዚህ ሰዎች ወደ ኢትዮጵያ እንዲመጡ የተለየ አቅርቦትና ማዕቀፍ ያስፈልጋቸዋል። የ6 ዓመት ጊዜ ነው። 13 mega project ሊባሉ የሚችሉ እያንዳንዳቸው ግንባታዎችን አጠናቀናል። ይሄ በ project management ጠንካራ መሰረትና ተሞክሮ ሊሆን የሚችል ነው።
የሀገር ውስጥና የውጭ ቀጥተኛ ኢንቨስትመንት ማስፋፋት፣ የስራ ዕድልን መፍጠር፣ ከውጭ ገበያ ተገዝተው ለሀገር ውስጥ ሊቀርቡ የሚችሉ ምርቶችን በማምረት የውጭ ምንዛሪ ማዳን በሚል መርሆ ላይ ተመስርተው ከተገነቡት ፓርኮች እስካሁን ከ876 ሚሊዮን ዶላር በላይ ማግኘት ተችሏል።
ከ85% በላይ የሚሆነው ምርታቸውን በኢንዱስትሪ ፓርኮች ውስጥ የሚገቡ አምራች ኩባንያዎች ለዓለም አቀፍ ገበያ እንዲያቀርቡ ይገደዳሉ ወይም አስፈላጊው ጫና ይደረጋል። ከዚህ ቀደም ከነበሩት ኩባንያዎች ወይም ፋብሪካዎች ለየት የሚያደርገው ኢንዱስትሪ ፓርክ ማዕቀፍ እነዛ ሁሉ ድጋፎች ሲመጡ መሰረታዊ ዓላማው ኢትዮጵያ ያለባትን የገበያ deficiency ለማሻሻልም ለማስተካከልም ስለነበረ ለውጭ ገበያ እንዲያቀርቡ በዋናነት ግፊት ይደረጋል፣ እየተደረገም ነው ያለው።
ባለፈው ዓመት ብቻ በሀገር አቀፍ ደረጃ ከሚገኙ ከአነስተኛ፣ መካከለኛና ከፍተኛ ኢንዱስትሪዎች በአጠቃላይ ለ172 ሺህ ዜጎች የስራ ዕድል ተፈጥሯል። ከዚህ ውስጥ ከግማሽ በላይ የሚሆነው ዕድል የተፈጠረው በኢንዱስትሪ ፓርኮቹ ነው።
አልባሳቶችን እናመርታለን። እነዚህን አልባሳቶች አምርተን 97% የሚሆነውን ወደ አሜሪካ ገበያ እንዲሁም 3% የሚሆነውን ወደ አውሮፓ ገበያ እንልካለን ማለት ነው። አሁን ባለው ሁኔታ በአጠቃላይ ወደ 8300 አካባቢ ሰራተኛ አለን።
በቦሌ ለሚ ኢንዱስትሪ ፓርክ ላይ አሁን actively ከ20,600 በላይ ሰራተኞች እየሰሩ ይገኛሉ። እነዚህ 20,600 ሰራተኞች ድጋፍ ወይም የድጋፍ አገልግሎት የሚሰጡ ሰራተኞችን ሳያካትት ማለት ነው። የድጋፍ አገልግሎት የሚሰጡ ሰራተኞችን በሚያካትትበት ጊዜ ከ23,000 በላይ የሚሆን የስራ እድል የፈጠረ ኢንዱስትሪ ፓርክ ነው። ከዛ ውጪም የውጭ ምንዛሪ በማስገኘት ከባለፉት 6 ዓመታት ጀምሮ እየተሰራ የሚገኝ ኢንዱስትሪ ፓርክ ሲሆን ላለፉት 9 ወራቶች ለምሳሌ ወይም ለአብነት ያክል ወደ 37 ሚሊዮን USD በላይ የውጭ ምንዛሪ የተገኘበት ነው።
ሰፊ የሰው ኃይል በቀጥታ መቅጠር ተችሏል። ይሄ ከ80 ሺህ በላይ አሁን ባለው ሁኔታ ወደ 85 ሺህ የሚጠጉ ቀጥተኛ የስራ እድል ወይም በ manufacturing sector ላይ ብቻ የተሳተፉ እነዚህ ኢንዱስትሪ ፓርኮች መገንባታቸው ብቻ ያመጣቸው የስራ እድሎች ናቸው። በተዘዋዋሪ የስራ እድሎች ደግሞ ይህንን በሁለትና በሶስት እጥፍ የምታበዛበት፣ ለምሳሌ በ example ባነሳልህ እዚህ ቦሌ ለሚ ኢንዱስትሪ ፓርክ 20 ሺህ ሰራተኛ አለ ሲባል 400 የሚጠጉ ባሶች አሉ ለእነሱ service የሚሰጡ። እነዚህ 20 ምናምን ሺህ ሰራተኞች በየቀኑ በልተው ነው የሚያድሩት። ለዛ ምግብ የሚያቀርብ የግብርና ሴክተሩን የማነቃቃት ከፍተኛ አቅም ያላቸው ናቸው።
በሀገሪቱ ውጤታማ ከሆኑ ኢንዱስትሪ ፓርኮች አንዱ የሆነው የአዋሳ ኢንዱስትሪ መንደር በ250 ሚሊዮን ዶላር ተገንብቷል። የአረንጓዴ ልማት ስትራቴጂዎችን የተከተለና ታዋቂ ዓለም አቀፍ የጨርቃጨርቅና አልባሳት አምራች ፋብሪካዎችን የያዘው የኢንዱስትሪ መንደሩ የስራ ዕድል ለተፈጠረላቸው ዜጎች የቴክኖሎጂ ሽግግርና የአቅም ግንባታ እንዲያገኙ በር ከፍቷል።
ባለፉት 3 ዓመታት በኢትዮጵያ በተደረገው ሀገር በቀል ኢኮኖሚ ማሻሻያ መሰረት ከፍተኛ እመርታ ካስመዘገቡት ዘርፎች አንዱ የጨርቃጨርቅ ኢንዱስትሪ ነው። አሁን በምገኝበት በሐዋሳ ኢንዱስትሪ ብቻ ከ35 ሺህ በላይ የስራ እድል የተፈጠረ ሲሆን ባለፈው ዓመት ከ114 ሚሊዮን ዶላር በላይ ተገኝቷል።
በአሁን ሰዓት 35 ሺህ ሰራተኛ ነው ያለው። Flagship project ያደረገውም እንደ ሞዴል የሚወሰድበት ይሄ የኢንዱስትሪ ፓርኮች እንቅስቃሴ በሰፊው የተጀመረበት፣ ብዙ ነገሮች ተሞክረው የተሻሻሉ የሄዱበት ኢንዱስትሪ ፓርክ ስለሆነ ነው። አሁን ባለውም ሁኔታ ትልቁን ገቢ የሚያስገኘው አንዱ ሐዋሳ ኢንዱስትሪ ፓርክ ነው። የአብዛኞቹን ኢንዱስትሪ ፓርኮች ክፍተት የሚደፍነውም እሱ ነው።
ሐዋሳ ኢንዱስትሪ ፓርክን ከሁሉም ፓርኮች ለየት ያደርገዋል ብለን የምናስበው ያለው የባለሀብት ስብስብ ነው። ያላቸው profile ረጅም ዓመት በዚህ sector experience ያላቸው ድርጅቶች ፓርክ ውስጥ ይገኛሉ። እንዲሁም buyer ኦች፣ ምርት ገዢዎችም እንደዚሁ ዓለም አቀፍ ላይ እውቅና ያላቸው ትልልቅ brand ኦች ሐዋሳ ኢንዱስትሪ ፓርክ ውስጥ ይገኛሉ። ባለፈው በጀት ዓመት ላይ ከ114 ሚሊዮን ዶላር በላይ የ export amount ያለው ምርት እዚህ ግቢ መመረት ጀምሯል። ወደ ዛሬ 5 ዓመት የተመለስን ከሆነ ግን ቁጥሩ በጣም አነስተኛ ነው የሚሆነው።
Everest Ethiopia is running already for 4 years now.
ኤቨረስት ኢትዮጵያ ላለፉት 4 ዓመታት በኢትዮጵያ ስራውን በመስራት ላይ ይገኛል። ከ2600 በላይ ለሚሆኑ ሰራተኞች የስራ እድልም ተፈጥሯል። ለወደፊቱ ቁጥሩን 5000 ለማድረስ አቅደናል። በግሌ በአፍሪቃ ውስጥ ላለፉት 15 ዓመታት በጨርቃጨርቅ ኢንዱስትሪው ዘርፍ በመሰማራት አገልግያለሁ። በኢትዮጵያ ስራውን ለመጀመር የፈለግነው ኢንዱስትሪው አዲስ በመሆኑ ነው። የጨርቃጨርቅ ኢንዱስትሪውን ለማሳደግና በዘርፉ የሰው ኃይሉን በማሰልጠን ጭምር ተወዳዳሪ ፋብሪካዎች እንዲፈጠሩ እየሰራን ነው።
እዚህ ፋብሪካ ውስጥ ከገባው 4 ዓመት ከ4 ወሬ ነው። ያው እዚህ ቤት ስመጣ ምንም ማሽንም ምንም ችሎታ አልነበረኝም። አሁን እያንዳንዱን ማሽን የመስፋት ችሎታ አለኝ። ከመስፋት ደረጃ ተነስቼ ነው እዚህ ደረጃ የደረስኩት። በጉብዝናዬ የ supervisor እድል ሰጥቶኛል።
እዚህ ፋብሪካ ውስጥ ከመጣሁት ይሄ ሁለተኛ ዓመቴ ነው። ግን እዚህ ስመጣ ምንም እውቀት አልነበረኝም። ከዚህ በፊት የትም አልሰራውም። እዚህ ከመጣሁ በኋላ በጣም ነው ተለወጥኩት። ትምህርቴንም መማር ችያለሁ። ቤተሰቤንም መጥቀም ችያለሁ።
ከተቋቋመበት ጊዜ አንስቶ የተለያዩ ፈተናዎችን የተሻገረው አምራች ኢንዱስትሪው የኮቪድ-19 ወረርሽኝና የሽብር ቡድኑ ህወሓት የቀሰቀሰውን ግጭት ተከትሎ በኢትዮጵያ የአጎዋ ዕድል ላይ የተጣለው እገዳ ምንም እንኳን ኤክስፖርት ማድረግን ባይከለክልም የራሱን ተጽዕኖ አሳድሯል።
እንደሚታወቀው የ2014 እንደ ሀገር በጣም ብዙ ፈተናዎች የነበሩበት ጊዜ ነው። አንደኛው ዓለም አቀፍ ግብይታችን የሚጎዳ በተለይ ከአጎዋ ጋር ተያይዞ የገጠመን ፈተና ቀላል አይደለም። በተለይ እነኚህ የጨርቃጨርቅና አልባሳት እና የቆዳ ምርቶችን በስፋት ወደ አሜሪካ ገበያ ነበር የምንልከው። እዚያ ላይ የነበረን privilege አጥተናል። በእርግጥ ወደዛ ገበያው እንዳንገባ ሳይሆን የተከለከልነው በታሪፍ በኩል የምናገኘውን ማበረታቻ ነው ያጣነው። ብዙዎቹ ኢንዱስትሪዎች ደግሞ ያንን ታሳቢ አድርገው ነው እዚህ ሀገር ላይ የመጡት። በሀገሪቱ ቀላል የማይባል በ manufacturing ኢንዱስትሪ ሚና ያላቸው አካባቢዎች በጦርነት ነበረ የቆዩት። ነገር ግን ያደረግነው ምንድን ነው? አንዱ የምርት አይነቶችን shift ማድረግ፣ ለምሳሌ ጨርቃ ጨርቅ ላይ እና ቆዳ ላይ የምንሰራቸው ስራዎች እንደተጠበቁ ሆኖ ምግብና ምግብ ነክ ኢንዱስትሪዎቻችን የበለጠ እንዲያመርቱና ኤክስፖርታቸውን እንዲያሳድጉ አዳዲስ መዳረሻዎች እንዲፈልጉ የማድረግ ስራ ለመስራት ነው ጥረት የተደረገው።
በቀጥታ ከፓርኩ ጋር ግንኙነት ስላለው አጎዋ፣ የአጎዋ እድል ማጣት አጎዋን ተጠቅሞ በመጡ ባለሀብቶች ላይ ቀጥተኛ ፈተና ይሆናል ነውም። ከዚህ ቀደም ሲነሳ በነበረው አግባብ ኢንዱስትሪ ፓርኮቹ በማግስቱ የሚዘጉ የሚመስልበት፣ አምራቾቹ በማግስቱ ስራ የሚያቆሙ የሚመስልበት፣ ሰራተኞቹ በማግስቱ ከስራ የሚባረሩ የሚመስልበት አገላለጽ ግን መታረም ያለበት። ኮርፖሬሽኑ ወይም መንግስት እነዚህ ባለሀብቶች፣ እነዚህ አምራች ኩባንያዎች በስራ ላይ የሚቀጥሉበትን እድል መፈተሽ ይገባል ብለን ደግሞ ስንሰራቸው የነበሩ ሰፊ ስራዎች አሉ።
ኢንዱስትሪዎቹ የአጎዋ ተጽዕኖን በመቋቋም እየሰሩ ሲሆን የምርት ተለያይነትን ለማሳደግና አፍሪካውያን የግብርና ምርቶቻቸውን ቀረጥ ሳይከፍሉ ወደ ቻይና እንዲያስገቡ በተፈጠረው እድል በስፋት ተጠቃሚ ለመሆንም እየተሰራ ነው።
Buyer ኦቻችን ወይም ደግሞ እዚህ ምርት እንድናመርት ለምርት ትዕዛዝ የሚሰጡን አሉ። ከነሱ ጋር መነጋገርንም ይጨምራል። ከነሱ ጋር ተነጋግረን ያሉትን ሁኔታዎች፣ የሚመጣውን በአጎዋ ምክንያት የመጣውን ተጽዕኖ በጋራ share በማድረግ ወይም በመካፈል ትዕዛዞች በተወሰነ መልኩ እንዳይቀንሱ የተደረገበት ሁኔታ ነው ያለው ማለት ነው። እዛ ላይ በከፍተኛ ሁኔታ ተሰርቷል። ዞሮ ዞሮ ምንድን ነው impact ኡ እንደ ድርጅት ቀላል የሚባል አይደለም። ወደፊትም እንግዲህ መንግስት በከፍተኛ ሁኔታ ጠንክሮ ሰርቶ አጎዋን በድጋሚ እናገኛለን የሚል ተስፋዎች አሉን። ከአጎዋ ጋር ተያይዞ ምናልባት የሰራተኛ ቅነሳ ወይም ደግሞ ሌሎች አሉታዊ የሆኑ ተጽዕኖዎች ብዙም አልደረሱም። ሰራተኛም አልቀነስንም፣ ትዕዛዞችም አሉ ማለት ነው።
የቻይና መንግስት ለታዳጊ ሀገሮች 300 ቢሊዮን ዶላር worth የሚያደርግ ከኮታና tax free፣ duty free የሚል እድል አምጥቷል። ስለዚህ የተገነቡ ኢንዱስትሪ ፓርኮች agricultural product ላይ በማስገባት ይቻላል ወይ፣ ያስፈልጋል ወይ፣ ምን አማራጭ አለ ብሎ ትንሽ ጥናት አድርጎ ትንሽ ማሻሻያ አድርጎ ያንን market መጠቀም የሚቻልበት ትልቅ እድል አለ። ከዚህ ቀደም የተገነቡ ሶስት አራት agro ኢንዱስትሪ ፓርኮች ለዚህ ትልቅ አቅም ናቸው። ከሌላው ታዳጊ ሀገርም ትልቅ opportunity የሚያደርገው ተዘጋጅተህ መጠበቅ ነው።
ሌላው አምራች ኢንዱስትሪው እያጋጠሙት ካሉት ተግዳሮቶች ዋነኛው የተቋማት ቅንጅት ማነስ ሲሆን በዚህም ምክንያት የግብዓት አቅርቦት፣ የውጭ ምንዛሪና የመሰረተ ልማት ዝርጋታ ችግሮች እያጋጠሙ ነው።
ቀደም ሲል የነበረው የ transportation cost አሁን ላይ እስከ 200% አካባቢ የሚደርስ ጭማሪ አሳይቷል ማለት ነው። ይሄ ቀላል የሚባል አይደለም። በተለይ በተለይ air freight ላይ cost ኡ እጅግ በጣም ከፍተኛ ነው። እዛ ላይ መንግስት ያሉትን ነገሮች አይቶ የሚሻሻሉበትን እድሎች ቢፈጥርልን የ production እና ኤክስፖርት ሁኔታዎችን በተቀላጠፈ ሁኔታ ማስኬድ የሚቻልበት እድል አለ ማለት ነው። የዶላር አጠቃቀም ፖሊሲዎች አሉ። ኤክስፖርት አድርገን ከምናገኘው ዶላር ወደ ብሔራዊ ባንክ ገቢ ከተደረገ በኋላ 80%ቱን መንግስት በገንዘብ ቀይሮ ነው የሚሰጠን፣ 20%ቱን በዶላር መጠቀም እንችላለን ማለት ነው። በተወሰነ መልኩ የዶላር እጥረቶች ይከሰታሉ።
ከፋይናንስ አቅርቦት፣ ከውጭ ምንዛሪ አቅርቦት ጋር የተያያዙ ችግሮች አይተናል። የአምራች ኢንዱስትሪዎችን ዘርፎች የመደገፍ ድርሻ ያለባቸው የመንግስት ተቋማት ብቃት፣ ቅልጥፍና፣ ጥራት መሰረታዊ ችግሮች እንዳሉ ለማየት ሞክረናል። ምናልባት ኢንዱስትሪ ሚኒስቴር የሚያስተባብረው ተቋም ነው፣ የሚያስተባብረው ዘርፍ ነው ብለን ብንወስድም ግን የማይገባበት፣ የማይነካው እና ድጋፍ የማይጠይቅበት የመንግስት ተቋም የለም፣ የባለድርሻ አካላት ተቋም የለም። ፋይናንስ ማግኘት አለበት፣ የፋይናንስ ተቋማትን ይፈልጋል። ምርቶችን ማስገባት ማስወጣት አለበት፣ custom ን ይጠይቃል። የገቢ ማበረታቻ ማግኘት አለበት፣ ገቢዎች ሚኒስቴርና ገንዘብ ሚኒስቴርን ይጠይቃል። የመሰረተ ልማትን ጉዳይ ስናይ አንዱ የአምራች ኢንዱስትሪዎችን ምርታማነት ከገደቡ ጉዳዮች መካከል ይሄ ሆኖ እናገኘዋለን። ስለዚህ እዛ ተቋም ላይም የሚያገናኘን ስራ አለ ማለት ነው።
መንግስት በሚቀጥሉት 10 ዓመታት አምራች ኢንዱስትሪው በሀገራዊ የምርት ድርሻ ያለውን መጠን ከፍ ለማድረግ የፖሊሲ ማሻሻያዎች እያደረገ ነው።
ያሉንን ኢንዱስትሪዎች ብቻ ተጠቅመን በሀገራዊ የምርት ድርሻ ውስጥ 6.9% ነው ያለ። ይህንን የማኒፋክቸሪንግ ኢንዱስትሪዎችን የማምረት አቅም ወደ 70፣ 80፣ 85፣ 90% ብናደርሰው ምርታማነታቸው በ GDP ውስጥም የሚኖረውን ድርሻ ከፍ እንዲል ያደርጋል ማለት ነው። ኤክስፖርት በአማካኝ አሁን 400 ሚሊዮን ዶላር ነው በአመት እያገኘን ያለ ነው። ይሄ ከማኑፋክቸሪንግ ኢንዱስትሪ ዘርፍ ብቻ በ10 ዓመቱ መጨረሻ ወደ 9 ቢሊዮን ዶላር ማሳደግ አለብን ብለን ነው እየሰራን ያለ ነው። ስለዚህ እነዚህ ነገሮችን ለማሳካት ቅድም ያልናቸው 1፣ 2፣ 3፣ 4 ተብለው የሚከናወኑ ተግባራት መኖር መቻል አለባቸው። መሰረተ ልማቱን ማሻሻል አለብን። ጥራቱን ማስጠበቅ አለብን። የፋይናንስና የውጭ ምንዛሪ አቅርቦቱን ማሳደግ መቻል አለብን። የሰለጠነና ምርታማ የሆነ የሰው ኃይል መኖር መቻል አለበት።
ቀደም ብሎ በሀገር አቀፍ ደረጃ ይፋ የሆነውን የኢትዮጵያ ታምርት ንቅናቄን በማስቀጠልም በ10 ዓመቱ መጨረሻ ከ5 ሚሊዮን በላይ ለሆኑ ዜጎች ከዘርፉ የስራ ዕድል ለመፍጠር ታቅዷል።
ትኩረቱን በሀገራችን አምራች ኢንዱስትሪዎች ላይ ያደረገው የዛሬው የኢትዮ ቢዝነስ ፕሮግራማችን ይህን ይመስል ነበር። ፕሮግራማችንን በኢቢሲ ወርልድ እንዲሁም በፌስቡክ ገጻችን ኢትዮጵያን ብሮድካስቲንግ ኮርፖሬሽን ላይ ልትከታተሉ ትችላላችሁ። ዝግጅቶቻችን ላይ ያላችሁን አስተያየት መላክ ትችላላችሁ። የዛሬውን ፕሮግራም ወደ እናንተ በማድረስ ካሰች ምሬሳ እስካሁን ድረስ አብሬያችሁ ቆይታ አድርጌያለሁ። እስከ ሳምንት ሰላም ሁኑ።